ተመልሰናል። የተወዳችሁ ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ የሸኻችን ሰዓት ነው። እንደተለመደው ሸኻችን ጋር በሚኖረን ቆይታ የተለያዩ ርዕሰ ጉዳዮች ይነሳሉ። ለህይወት ቅርብ የሆኑ ጉዳዮች እዚህ እየቀረቡ እንወያይባቸዋለን። ሳቅ አለ። በዛው ልክ ደግሞ በጥልቀት ነገሮችን መረዳትም እግረ መንገድ የሚነሳ ነገር ነው። ከቁርአኑም ከሐዲሱም ከቂሳዎች ከሰሓቦች ታሪክ ከታቢዒን እንደዚሁም ከታላላቅ ስብዕናዎች የህይወት ምልልስ ውስጥ ጠቃሚ ነው ብለው ያሰቡትን ነገር ሸኻችን በብዙ ጥረትና ትጋት ይዘው ይመጣሉ። በነገራችን ላይ almost ወደ 2 ዓመት ምናምን የተጠጋ ነው ኸሚስ እንደ show ማለት ነው ይሄ segment። እና በእነዚህ ሁሉ ጊዜያት ውስጥ አላስታውስም 2 ሳምንት እንደዚህ ነገር ምናልባት ካልነበሩ ነው። ሀታ ባህር ማዶም ተሻግረው መካም ሆነው እንዲሁ ስናወራ ነበረ። እና እንግዲህ አላህ ሀያትም ኢንሻአላህ በረካም ይጨምርሎ። ይሄ ብዙ ተመልካቾቻችን ደግሞ ስሜትም እንደሆነ አምናለሁኝ። ኸይር፣ እንኳን ደህና መጡ። ስለተገናኘን ደስ ብሎናል።
እንኳን ደህና ጠበቃችሁ።
እንግዲህ አሹራ ላይ ነው የምንገኘው። በእርግጥ በተደጋጋሚ የተለያዩ የፕሮግራም ቅርጾችና ይዘቶች ይህንን ጉዳይ በአማርኛም በአፋን ኦሮሞም ለማንሳት እየሞከረ ነው ጣቢያችን። ዛሬ ሼኻችን ጋር ከዚህ ጉዳይ ትንሽ ፈቀቅ ያለ ነገር ነው የምናነሳው። እጆ ከምን ብለን እንጀምር?
صلوا على رسول الله، اللهم صل وسلم على سيدنا محمد وعلى آل محمد። بسم الله الحمد لله رب العالمين، صلوا وسلم على نبينا محمد وعلى آله وصحبه أجمعين። 1445ኛው ነው። 145ቱን እስቲ እንደመነሻ እናድርገውና 145 ዓመት የኖረ ሶሐባ ነበር። ሰኢመ አልሐያት፣ መኖር እስከሚሰለቸው ድረስ።
መኖር ይሰለቻል እንደ ኡስታዝ?
አዎ ይሰለቻል። አንድ ሸውቅ አሉ አላህን 500 ዓመት እድሜ ለምነው ነበር፣ እንደ እሽም እንደሚለኝ እርግጠኛ ነበርኩ አሉ። ምክንያቱም አላህ ለነቢያቶች ሺህ የሰጠው አለ፣ ተሺ በላይ የሰጠው አለ፣ 400፣ 500፣ 300። እንዳ በቃ እስቲ 500 ይቅርና 200 ስጠኝ ብዬ አላህን ጠየቅኩት አሉ። እና ሰጠኝ አሉ። 100 ዓመት ሳልፍ ሰው አስቸገረኝ አሉ። ይኸው ሰው ያለ እንዴ?
እስከ ዛሬ አለ እንዴ?
አሁንም አለ እንዴ? 50 ዓመት ነዘነዘኝ አሉ። ኧረ 50ውን ሰርዝልኝ ጌታዬ፣ በቃኛል፣ መኖሪያም አላገኘሁም።
አንተ ጨምረህ
ሳላኖር ይላል እኮ።
አንተንም ቢያኖር እኮ ሸይባ ይልሃል። አሁን ልጅ አላህ አላስቀመጠህ። አዎ። ስለዚህ ይቻል ነበር፣ ግን ማን ጋር ትኖራለህ? ሰው ጓደኛውን ካጣ
ሁሉም ያልቃል።
በስም የሚጠራህ አታጣ። የከሌ አባት ነው አትባል፣ የከሌ ባል ነው አትባል፣ የከሌ ልጅ ነው አትባል። በስም የሚጠራህ ታጣለህ። ይሄ ሸይባ ብቻ ነው የምትባለው። ዝም ብሎ አለ እንዴ? አሁንም አለ እንዴ? እና ነዘነዙኝ አሉ። እና ይህ ሰሃባ 90 ዓመት በሽርክ ነው የኖሩ። በ90 ዓመቱ አላህ ሂዳያ ሰጠው፣ እስልምናን አገኘ። እንደገና በእስልምና ደግሞ 55 ዓመት ኖረ። በሁሉም መሻሂዶች ተሳትፏል። በበድር፣ በኡሁድ፣ በኸንዴቅ። شوف በ90 ዓመት እኮ ሰለሞን ሁሴን አሁን እኮ በ90 ዓመት ሽማግሌ እንጃ መስጂድ የሚሄድም እንጃ አላሁ አለም ተሄደም ጉር ይባላል።
ብዙ ነገር ይረሳል።
በሁሉ በሁነይንም ዘመቻ በአመል ፈትም ኖረ። እና ይህን ሰውዬ በተመለከተ ነቢያችን ምን አሉ? كلمة حق كلمة ለቢድ አሉ። ለቢድ ብኑ ረቢዓ ይባላል። ألا كل شيء ما خلا الله باطل وكل نعيم لا محالة زائل አለ። አላህ የሌለበት ነገር ሁሉ ባጢል ነው። የአላህ سبحانه وتعالى ታላቅነት የማይነሳበት የማይወራበት ስብስብም ሆነ ህይወትም ሆነ ኑሮም ሆነ ባጢል ከንቱ ነው እና وكل نعيم አለ፣ ማንኛውም ጸጋ ከጀነት ውጭ ያለው ነገር ሁሉ زائل ጥሎ ዘወር ይላል።
ተወጋጅ ነው፣
ሁሉም ነገር አብሮ አይኖርም። አብሮ የሚኖረው የጀነት ኒዕማ ብቻ ነው። ወጣትነት ጥሎ ዘወር ይላል። አፊያ ጥሎ ዘወር ይላል። ህይወት ጥሎ ዘወር ይላል። ዱንያም እንደዛ ሁሉም ለጊዜው ነው። እና ما عتب المرء اللبيب كنفسه ይላል። ብልጥ ሰው ሰውን እንደራሱ አድርጎ አይወቅስም። ብልጥ ሰው ሰውን እንደ ራሱ አድርጎ አይወቅስም። والمرء يصلحه الجليس الصالح አለ። ሰው ጥሩ ሰው ጋር ከዋለ ይቀየራል። አንተ መተቸትና ማውገዝ ካለብህ ነፍስያህን ነው። እና ብዙ ሽዕር አለው።
የጥበብ ሰው ነው።
ለቢድ ብኑ አሶም በ140 ለቢድ ብኑ ረቢዓ የሐዋዚን ሰው ነው። በ145 ዓመት ነው። በ157 የሚሉ አሉ። አርጀሁ ሰሂሁ ይኸው ነው። አይ አይደለም የሚሉ ደግሞ እንዲሁ አሉ። እነሱን ተዋቸው። ለማንኛውም 145 ዓመት።
የሚገርም ነው። በጣም ደስ ይላል። ፍሬያማ ነበረ። ምክንያቱም በየአውደ ውጊያው ነበረ እንደነገሩን 90 ዓመቱ ላይ አመሻሽ የእድሜው አመሻሽ ላይ ይህንን የእስልምናን ብርሃን አግኝቶ ከዛ በኋላ ደግሞ የቀረ ዘመኑን የተለያዩ ማዕረካዎች ላይ ነበረ።
እና እድሜ ለምኑት ለማለት ፈልጌ ነው። የ100 ዓመት ተፈለክ የ100 ዓመት ከፈለክ የ150 ዓመት ማን ጋር ትኖራለህ ነው ዋናው ነገር። ብቻህን ስትቀር
ማን ያኗኗራል? እንደውም እኮ ይባላል አንዳንድ ጊዜ በእድሜ ትንሽ ከፍ ያሉ ሰዎች ካልሞቱ
ጥሎ ዞር ይላል ሰው።
ባይተዋር ይሆናሉ።
ካልሞቱ እንደውም አንዳንድ ሰው ምን እሱ በሰው እድሜ እኮ ነው የሚኖረው፣ አረ የሞትን ወገን እንደ የሞትን ጎበዝ እንደዛም የሚል አላየህም?
እስቲ ተመልከት አሁን አላህ አረ እንደ እሷ ኑሮ ማለት ሲገባ አሁን አለ እንዴ ዛሬ የሚባላል እንዴ አለች እንዴ ዛሬም ትባላለች።
ሱብሃንአላህ።
ስለዚህ አስቸጋሪ ነው ሰው።
እድሜ ጥሩ ነገር ነው። በዛው ልክ ደግሞ በጣም ከባድም ነገር ነው። እንደዛ ነው ማለት ሰው ይሰለቻል።
አፍያ ጋራ ተሆነ እንደዚህ እንደ ሰውዬ እስከ 145 ዓመት ድረስ እኮ በብዙ ነገር ተሳትፎበታል፣ በጥንካሬ ሄዶበታል።
በጥንካሬ እሱ ያስቀናል።
ሳይሰለች
خير العمر ما حسن عمله አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እድሜ ማለት እድሜ ልኩን ኸይር የሰራ ነው አሉ። መጥፎ እድሜ ማለት ደግሞ ምንም ሳይሰራ በዜሮ ዝም ብሎ እህልና ውሃ የጨረሰ ነው። 90 ዓመት 80 ዓመት ቢኖረው ምን ሰራ ሲባል ዜሮ። ኸይር ላልሰራ ሰው እህልና ውሃ መጨረስ ነው ይሰራል። የ30 ዓመት ሰው ይበልጥሃል። አንተ የ80 ዓመት ነህ።
ፍሬያማ ይሆናል። በትክክል።
አንተ የ80 ነህ፣ እሱ የ30 ዓመት እድሜ የ30 ዓመት ልጅ ወጣት ይቀድምሃል በስራ። እድሜ ማለት የሰሩበት ነው።
ኸይር ላይ የተሳተፉበት ነው።
ያ ቢቀር ደግሞ እንዲያው በቃ ትርፍና ኪሳራውን አውቆ እስትግፋር ያደርጉበት ነው። በቃ 40ውን ዓመት ተጃጅያለሁ፣ 50ውን ዓመት አጥፍቻለሁ፣ ጌታ ይቅር በለኝ ያለም ሰው ጥሩ ነው። እና مواسم العمر ይላሉ خمسة፣ የእድሜ እርከኖች በአምስት ይከፈላሉ። አጂብ የሆነ ቂሷ አለ። ቂሷም በኋላ ነገራቸዋለሁ።
መርሐባ እድሜ ከሰጠን።
እንዴ ምን ነው? ኧረ ተው።
الموسم الأول የመጀመሪያው من وقت الولادة إلى زمان البلوغ፣ ተተወለደ ጀምሮ እስከ 15 ዓመት ድረስ ያለው አንድ እርከን ነው። እስከ 15 ያለው። ሁለተኛው من زمان بلوغه ከ15 إلى نهاية شبابه እስከ ወጣትነቱ መጠናቀቂያ ድረስ እሱ ምንድን ነው? 35 ዓመት ነው። ከ15 እስከ 35 ዓመት ድረስ።
የወጣትነት ማብቂያው 30 ነበር የምንለው 35 ሆነ።
35 ይላሉ።
እሺ ጨምሯል። እሺ።
وزمن الشباب።
ያልጨመረ ምን አለ?
ያልጨመረ ነገር የለም። እሺ።
ሶስተኛው እርከን ደግሞ من ذلك الزمان ከ35 إلى 50 እስከ 50 ድረስ ይሄ كهولة ይባላል።
እስከ 50። ጉልምስና ይባላል
ጎልማሳዎች። አዎ። الموسم الرابع አራተኛው ደግሞ من بعد 50 ከ50 إلى تمام 70 እስከ 70 ድረስ ያለው የሽምግልና ዘመን ይባላል። አዎ። الموسم الخامس አምስተኛው ደግሞ بعد 70 إلى آخر العمر ከ70 እስከ 90 አድርገው እስከ 100 አድርገው
እርጅና።
እስከ መጨረሻ።
እሱ ሀሪም ይባላል። የሀሪም ጃጅተው የሚቆዩበት። الموسم الأول የመጀመሪያው يتعلق معظمه بالوالدين ከተወለደ ጀምሮ እስከ 15 ዓመት ድረስ ያለው በወላጆች ላይ የተጣለ ኃላፊትና ነው። ይህን ኃላፊትና የተወጡ ሰዎች እና ወላጅና ወላጆች سعيد وسعدوا في الدنيا والآخرة። አዎ በዱንያ የሚደሰታሉ፣ በአኺራ የሚደሰታሉ። ቢሞቱም አይቆጫቸውም።
ቁረተል ዓይን ጥለው ሂደዋል።
የአይን ማረፊያ።
በዱዓ በሰደቃ የማይለያቸው ልጅ ጥለው ሂደዋል። እስከ 15 ዓመት ድረስ የማስተማር፣ አርሞ ኮትኩቶ የማሳደግ፣
ነገውን የመስራት ማለት ነው።
ነገሩን የመስራት የማዘጋጀት። ለምን መን ሻበ አላ ሸይን ሻበ አለይህ።
የሚገርም ነው።
ባደገበት ነው የሚያረጀው።
ሰው የሚያረጀው ባደገበት።
አስተዳደጉ ከተበላሸ እናትና አባቱ እንኳን ሞተው አለመሞታቸውም ይደብረዋል። በሞቱልኝ ነው የሚለው። ምንም አይመስለው። ውሻም ወለደች ድመትም ወለደች ያው እንደማይወለድ የለም። እና ትልቁ ሙሲባ ይላሉ፣ ትልቁ ሙሲባ ልጅ ወልዶ ለጀሃነም ለፈሳድ ገብሮ መሄድ ነው። ቢሞትም የሚያጥበው የለ፣ የሚገንዘው የለ። ዱዓ አባቴ ማረው እናቴ ማራት የሚል ልጅ ማጣት ከባድ ኪሳራ ነው። فمشكلة أولادنا في هذا الزمان፣ አሁን ባለንበት ዘመን ያለው ሙሽኪላ أعظم المشاكل፣ ተጃሂልያው ዘመን የበለጠ ችግር ላይ ነው ያለነው። فلأن نخسر الأموال፣ አዎ ገንዘብ ቢጠፋ ገንዘብ ይተካል። والأنفس ቢሞትም አላህ ይርሐመው ይባላል የሞተ ነገር። አዎ وأهون من أن نخسر أخلاقهم وعقائدهم الإسلامية፣ የልጆች ስነ ምግባር ከመበላሸት ዲናቸውን እንዲረሱ ከመሆን በላይ የበለጠ ኪሳራ የለም። ሁሉም ይተካል፣ ዱንያም ይተካል፣ ሁሉም ይተካል። እንዲያው አይበለውና አያርገውና አሁን የሆነኛ በላይ ያገባችው ባሏ ሳይሆናት ተቀረ፣ ተሱ ተተላቀች አላህ ሌላ ይተካታል። ቢሞትም ሌላ ይተካታል፣ እሱንም ይተካዋል። አዎ ሁሉም ነገር ዱንያም ቢጠፋ ዱንያ ይተካል። ልጅ ከተበላሸ ምን ታደርገዋለህ? አሸጠው አታርደው። ከባድ ሙሲባ ነው። እስከ 15 ዓመት ድረስ አላህ የአባትነትን ሚና ስለ አንድ አባት ነግሮ አስቀምጧል። አላህ ሉቅማኑል ሐኪም ዓለይሂ ሰላም አባት መሆን የሚችል يا بني አለ እኮ لا تشرك بالله የመጀመሪያው ከአላህ ጋር ነው ያያያዘው። አላህን እንዳይለቅ በአላህ እንዳያሻርክ አደረ። በሽርክም አልተወሰነም፣ በተውሂድ ብቻ በአቂዳ ብቻ። ስነ ባህሪም ያስፈልጋል፣ ስነ ምግባር ያስፈልጋል። ምነው ተውሂድ እኮ ተውሂድና ስነ ምግባር ይለያያሉ እኮ። አንዳንድ ሰው ተውሂዱ ጥሩ ሆኖ አኽላቁ የወረደ ስነ ምግባሩ የተበላሸ፣ ተውሂድ ሌላ ስነ ምግባር ሌላ ይለያያሉ። እና ሉቅማን ስለ ተውሂድ ያስተምረው ዝም አላሉም። ስነ ምግባር واقصد مشيك شوف አካሄዱ እንዴት መሄድ እንዳለበት፣ واغضض من صوتك ድምፁን እንዴት መቀነስ እንዳለበት፣ ያ ሱብሃነላህ።
ድምፁም ላይ
ولا تصعر خدك መገላመጥ እንደሌለበት፣ ታላቅ ማክበር እንዳለበት።
للناس
አሁን እኮ አንዳንዱ ልጅ እኮ ማሻአላህ ጥሩ ነው፣ ግን ተተዘራ ያልታረመ ነው። ምንም ነገር ስሙ ጥሩ ነው፣ ተውሂዱም ጥሩ ነው፣ ምግባሩ የተበላሸ ተልተዘራ አንድ ቀንም ያልታረመ ተናረሙ ያደገ። ሉቅማን ልጅ አባት ልጁን ማረም እንዴት እንደሚችል አላህ ሉቅማንን ለሳምብል አስቀምጧል። ግን የሉቅማን ነገር ሲነሳ ሁልጊዜ ምንድነው يا بني لا تشرك بالله ብሏል፣ አታሸርክ ነው። يا بني لا تشرك بالله አታሸርክ ነው።
ተውሂዱ ላይ ነው።
ተውሂድ አስፈላጊ ነው፣ ወሳኝ ነው።
ስነ ምግባሩ ይረሳል።
ግን ስነ ምግባር መረሳት የለበትም። ዋናው ነገር ትልቁ ነው። ትልቁ ነገር ስነ ምግባር ነው። ስነ ምግባር ተለለ ምን ዋጋ አለው? እና በወላጆች ላይ የተጣለ ነው። من زمان بلوغه ከ15 ዓመት በኋላ ካለፈ ሂጃቧንም ትጣል፣ والعياذ بالله የፈለገውን የሚያደርግ ተጠያቂዎች አይደሉም ወላጆች። ከ15 ዓመት በኋላ ልጆች ንጹህ ልጅ ሰጥቻችሁ ነበረ አማና የመልሱ ይላል የቂያማ ቀን አላህ። በወላጅ ሐቅ አይደለም የሚጠይቀው፣ አባትና እናትን ነው ቀርቦ የሚጠይቀው። ንጹህ ልጅ ሰጥቻችሁ ነበር። ሲወለድ እኮ على فطرة الإسلام ነው፣ ንጹህ ነው። ሽርክ ያስተማራችሁ እናንተ፣ ውሸት ያስተማራችሁ እናንተ፣ ሌብነት ያስተማራችሁ እናንተ፣ ያላረማችሁት እናንተ፣ ያልመራችሁት እናንተ፣ ትምህርት ቤት ያልመረጣችሁለት እናንተ፣ ያልተቆጣጠራችሁት እናንተ፣ ያልጠበቃችሁት እናንተ። መጀመሪያ እነሱ ይጠየቃሉ።
እነሱ እስከ 15 ዓመት ድረስ እኛማ ሂጃብ አልብሰናል፣ እሷ ናት ያዋለቀችው። ከዛ በኋላ እምነቱን የቀየረ ከዛ በኋላ ጠያቂው እሱ ይሆናል። እስከ 15 ዓመት ድረስ ያለውን ዘመን እባካችሁ እባካችሁ ወላጆች አትዘናጉ። አዎ ሁለተኛው መውሲም من بلوغ 15 ዓመት ድረስ 35 ዓመት ያለው ነው። هذا الموسم موسم الأعظم ትልቁ ነው። ደግሞ እሱ أثنى الله تعالى አላህ ያመጎሰበት عز وجل في كتابه العزيز من على يوسف ومن الفتاة على مريم ሁለቱን አላህ ያወደሰበት የወጣትነት እድሜ ዩሱፍን ለ sample መርየምን ለ sample አዎ እነዚህ አስሐበል ከህፎችም አዎ من قيد شبابه بحبال التقوى ይህን ዘመን ከ15 ዓመት ያለው እስከ 35 ድረስ ያለውን بحبال التقوى በተቅዋ ገመድ ሰንጎ አስሮ የያዘ ሰው ይላሉ የታደለ ነው።
የህይወት እርከን ነው። አስሐበል ካህፎችም ይጠቀሳሉ።
ለምን نجاه الله من جميع البلوى في الدنيا والآخرة በዱንያም በአኼራም አላህ ከበላ የጠበቀው ከመከራ የጠበቀው ነው። አዎ وفي الحديث عجب ربك من الشباب ليست له صبوة ዘንበል የማይል ወጣት ሆኖ ለሐራም እጅ የማይሰጥና የማትሰጥን ወጣት አላህ ይገረምባቸዋል አሉ። إلى الشهوة النفسانية ወጣት ሆኖ እኮ ነው። ወጣትነት ላይ ያለ ነገር አለ። ያንን ሁሉ ተቋቁሞ ወስወሰተ ሸይጣን አለ፣ ነፍስያ አለ፣ ስሜት አለ። لاختياره ما عند الله ሳይፈልግና ሳይመኝ ቀርቶ አይደለም። አላህን ፈርቶና አላህ ዘንድ ያለው ለሙተቆች ለባሮቹ ያስቀመጠውን ነገር ጓጉቶ ያን ነገር ያለፈ ሰው አሉ አላህ አላህ አሉ ይገረምበታል አላህ። ለምን የቂያማ ቀን አንተ ወጣት ይባላል። التارك شهوته من أجلي ለእኔ ብለህ አንተ كبعض ملائكتي አንተ እኮ እንደ መላኢኮች ነህ፣ እንደ ጅብሪል እንደ ሚካኤል ስሜት እንደሌላቸው ሁነህ ነው ያሳለፍከው ወጣትነትንና በል ዛሬ أظلك يوم لا ظل إلا ظلي አርሽ ጥላ ስር شاب نشأ في عبادة الله አሉ ነቢያችን። تحت العرش አርሽ ጥላ ስር ከሚውሉት አላህ ያደርገዋል። ማን شاب نشأ في عبادة الله። እና ይሄን እድሜ ወጣቶች አሁን ማሻአላህ ይሄ እንዲያልፋችሁ ያለፈው ምናልባት እንግዲህ ተውበት ብቻ ነው። ምክንያቱም እሱ የጸጸት አዝመራ እያጨደ ነው ያለውና።
እረፍት ወጥተን መመለስ እንዳለብን አስፈጻሚዎቹ እያሳዩ ነው ምልክት። ክቡራትና ክቡራን ተመልካቾቻችን ቀደም ሲል ለማንሳት እንደሞከርነው ያው ያለነው የዘመን ለውጥ ላይ ነው። እንግዲህ ዛሬ አሹራ እያልን ነበረ። አሹራን ትንሽ ፈቀቅ ባለ ጉዳይ ለማንሳት ነው ሸኻችን እየሞከሩ ያሉት።
በተሻለ እንደው
ህይወት ውስጥ ያሉ የእድሜ እርከኖች አሉ፣ አምስት ናቸው። ሁለቱን ለማየት ሞክረናል። ቀሪዎቹን ስንመለስ እንመለከታለን። አብራችሁን ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን ለሌሉ ጁምዓ ፕሮግራማችን ኸሚስ ምሽት ነው። ቀደም ሲል ኡስታዝ ካቆሙበት እንቀጥላለን። ከ15 እስከ 35 ያለውን መካከለኛ ሁለተኛውን እርከን ጨርሰን ከ35 እስከ 50 ያለውን ሶስተኛውን እርከን ላይ ነበር ያቆምነው ኡስታዝ።
አዎ ምን መሰለህ፣ ያው በአሁኑ ዘመን ሱና የተነገሰበት ፈርዱ የተረሳበት ዘመን ላይ ነው ያለነው። ሱናው ቢቀር የተሻለ ነበር ፈርዱ ተሚቀር። መስጂድ አሁን አዛን ብሏል። ራቲባ ቀብልያ ሰግደህ ብትመለስ አሁን ከተጠያቂነት ድናለህ?
አይ ሰገድክ አይባልም እንጂ
ልጅ ይወለዳል፣ አቂቃ ይታረዳል። ማሻአላህ ነው፣ ሱና ነው። ቆንጆ ስም ይወጣል፣ ጥሩ ነው፣ ሱና ነው። ሁለቱም ቢቀር ይሻላል። አቂቃውን ቢቀር ይሻላል፣ ስሙን ቢቀር ይሻላል።
ስነ ምግባሩ
ስነ ምግባሩ ከተበላሸ አሁን ይሄ ልጅ ስሙ ትልቅ ስም ነው፣ ስራው ግን ስሙና ምግባሩ የተለያዩ ናቸው። ይሄ ነው አቂቃ የተበላለት ልጅ
ያስብላል።
ይቺ ናት አቂቃ የተበላላት፣ ይቺ ናት ስም ይወጣላት፣ ያሳፍራል። ምን ዋጋ አለው? አባስ ኢብሊስ፣ ስሙ አባስ ነው ኢብሊስ። አብደላህ አድወላህ ከሆነ ምን ዋጋ አለው? አብዱራህማን አብዱ ሸይጣን ከሆነ ምን ዋጋ አለው? ልጁ በምድር ላይ የወጣለት ስምና ተግባሩ ከማን ተማን ነው? ችግሩ ተወላጆች ነው። ስለዚህ ምናልባት አሁን ይሄን ዘንግተን ያለፈን ሰዎች ዱዓ አሁን አጥፍቼዋለሁ፣ ልጄን አበላሽቼዋለሁ፣ ቶብቻለሁ፣ መልስልኝ ብሎ ዱዓ ማድረግ አሁንም ቢሆን አልመሸም፣ አልረፈድም፣ ሞት እስካልቀደመ ድረስ ልጄን መልስልኝ፣ ሂጃብ አልብስልኝ፣ እኔ ነኝ አጃጃልኳት፣ እኔ ነኝ ያጠፋሁት ብለው ወላጆች ዱዓ ሊያደርጉ ይገባል። አሁንም ቢሆን ማለት ነው። እናም በኋላ رب اغفر لي ولوالدي كما ربياني صغيرا رب ارحمهما كما ربياني صغيرا እንዲያሳደጉኝ ማራቸው የሚለው በዛ አይነት ነው እንዴ? رب ارحمهما የሚል ነው ወይ የምትል ናት ወይ? በዚህ መልኩ ያደገ ልጅ አላህ ተናገረ እኮ፣ ዱዓ ሲያደርግ አይረሳቸውም። رب ارحمهما እናቴን አባቴን አደራ ማርልኝ፣ كما ربياني صغيرا እኔን መከራቸውን አይተው ለፍተው ደክመው ኮትኩተው አርመው እንዲያሳደጉ ሁሉ ለጀነት አብቃቸው ይላል። ጀነት ውስጥ ደረጃ ይሰጣቸዋል። በምን ነው ይሄን ያገኘሁት? በልጅህ ነው ይባላል ነቢያችን ሰለላሁ ዐለይሂ ወሰለም። አዎ። ስለዚህ ልጆች የምታሳድጉ ሰዎች አደራ። ሶስተኛው እድሜ ላይ ከ35 ዓመት ጀምሮ ወደ ላይ ያለው አዎ የምንድን ነው? የሽማግሌዎች የጉልምስና ዘመን ነው።
የጉልምስና
ይህ ዘመን የተወሰነም ቢሆን بقية من الشباب የወጣት እድሜ ስሜቱ አለ፣ ጭላጩ አለ። فيه ميل إلى الشهوات ግን ولا يكتفي الكهول بنور الشيب አብርቶበታል። ማብራት ታውቃለህ?
ባትሪ አበራ ይባላል
ባትሪ
ወይ ነዳጅ አበራ ይባላል።
ሽበት የሚባል ነገር
መልእክተኛ
ሽበት እያበራበት ነው። ከፊል ወደፊት ወዴት እየሄደ እያለ መታሰቡን አዎ የተዘጋጀ ነው። ሽበቱ ሊመክረው ሊያስተምረው ይመለሳል ይገባል። الموسم الرابع አራተኛው የሽምግልና ዘመን ነው። አብዛኛው ሰው ይላሉ ሽማግሌዎችን ከዛ በላይ ያሉትን እድሜዎች ሰዎች ብትጠይቃቸው يتأسفون في حال الكبر የሚያለቅሱ አሉ፣ የሚቆጩ አሉ። ብዙ ሽማግሌዎችን ከእድሜ ምንድን ነው የሚቆጭ ብትባል በልጅነቱ የተጃጃለው በልጅነቷ የተጃጃለችው ጅልነት፣ ወጣትነት የለዲያማ አዝመራ እያጨዱ የሚያለቅሱ አሉ።
የጸጸት ዘመን ነው።
ይቅር በለን የሚሉ አሉ። ይህም መታደል ነው ራሱ። ያቺ ወጣት እኮ ከ15 ዓመት እስከ 35 ዓመት ድረስ ያለችው እድሜ ማንኛውን ሽማግሌ ብትጠይቀው አላህ ረድቶታል፣ ዛሬ ግን ተወብቷል፣ ግን ትቆጨዋለች። መቅራት ነበረበት አልቀራም። ተወንጀል መራቅ ነበረበት አልራቅም። አልባሌ ቦታ የት እንደነበር ምን እንደሰራ ያውቃል። ይቆጨዋል፣ ይቆጫታል። ይሄም መቆጨቱ አንድ ነገር ነው፣ ትልቅ ነገር ነው መቶበት እና ከ70 ዓመት በላይ ያለው ይሄ እድሜ ማለት ነው ከ35 እስከ 50 ዓመት ድረስ ያለው ይሄ እድሜ በዚህ እድሜ ግን ኮተት ብሎ ደግሞ አልሆነ ቦታ የሚገኝ ከሆነ አላህ ስብሓነሁ ወተዓላ እንደሱ የሚቆጣበት የለም። هو ممقوت مغضوب عليه። ለምን? لحديث ثلاثة لا يكلمهم الله ممقوت الله عليه هو عند الله ممقوت لحديث ثلاثة لا يكلمهم الله አላህ ሶስት ሰዎች የማያናገራቸው የሚዘጋቸው ይቅር የማይላቸው ሰዎች አሉ የቂያማ ቀን። وذكر منهم أشيمط الزاني ዛሬም እንደዚህ ሆን በ70 ዓመትህ በ60 ዓመትህ ተንኳተህ ተንከራፈህ ዛሬም አላህ ይህን ሰው አይናገረውም። አላህ ይቅርም አይለውም። ከ70 ዓመት በኋላ ያለው ሀሪም ነው።
ያ እንግዲህ የጃጁበት ዘመን ነው። ወልዒያዙ ቢላህ ላይጻፍበትም ይችላል። እሱ አእምሮ የዘነጋበት ነው። ሁሉን ነገር የረሳበት ነው። መላኢካም ላይ ይዝበት በ record ላይ ይዝበት ይችላል። አላህ እሱ መርፉዕ አልቀለም ነው። ግን እንጠንቀቅ። ያለፈው አለፈ፣ እንቶብት እና ሌላው ወደ ቂሳው እንሻገር።
በጣም በጉጉት የምንጠብቀው ቂሳ ነበረ። በጉጉት እንድንጠብቅ ቀደም ሲል አስታውሰውን ነበር አንድ ቂሳ። አስለን ሸህ እያነሱ ያሉት አሁን የዘመን ለውጥ ላይ ነንና ቅድምም ለማንሳት ስንሞክር ነበረ። አመት ተቀይሯል። አዲስ አመት ብዙ ጊዜ ህይወታችንን ከነበረብን ድክመት፣ ከነበረብን በጣም ብዙ ክፍተቶች በአዲስ ማንነት የምንገለጥበት የመሆን probability ው ከፍተኛ ነው። አዲስ አመት ስለሆነ እንዲህ አይነት ነገሮችን በወጉ መጠቀም እንችላለን። ወደኋላ እየተመለስን ቅድም እንዳሉት ሸህ የጸጸት አዝመራ እዛ ውስጥ መክረም ጥቅም የለውም። መጸጸት ተገቢ ነገር ነው። በእስልምና ተውበት አንዱ እንደ ቅድመ ሁኔታ የተቀመጠው ነገር ጸጸት ስለሆነ ያንን ዘመን በምልሰት ስናስበው ከዚህ በኋላ የሚቀረኝ ዘመን በተሻለ ወደ አላህ ቀርቤ ራሴን እንደሱ አይነት ሰው ለመሆን ሞክራለሁ የሚል፣ ከዛ ውጪ ልምዳችንን ለሰዎች የምናካፍልበት ቢሆን፣ አሁን ቀደም ሲል ሲነሳ የነበረው እድሜያቸው ጨቅላ የሆኑ ህጻናትን እድል አለን ማለት የማስተካከል እድል አለን። እስከ 15 ዓመት ያላቸው ልጆች በደንብ በኃላፊነት፣ ምክንያቱም እነሱ ጋር ያለው ተክሊፋት በሙሉ እኛን ነው የሚመለከተው የሚል ሀሳብ ተነስቷል። እንግዲህ የዘመን ለውጥ ላይ ስላለን ይሄንን በደንብ ወደ ህይወታችን ማምጣት ማስጠጋት እንችላለን ነው። አንድ ቂሳ ነግራችኋለሁ። አጃኢብ የሆነ ቂሳ ብለውናል። እሱን እናድምጥ።
ቂሳው ከሀጅ ከሄዱት ወንድሞችና እህቶች ጋር ይያያዛል። ከዛ አስተምሮ እነሱም እንደሚማሩ እኛም እንደምንማር ተስፋ አድርጋለሁ።
ኢንሻአላህ።
ሀጅ የሄዱ እህቶችና ወንድሞች ፈሊላሂ አልሐምድ እንኳን በደህና መጡ። አላህ ሀጃቸውን ዑምራቸውን አላህ ይቀበላቸው።
አሚን።
ሊያራሱትና ሊዘነጉት የማይገባው ነገር ትልቅ እድል ነው። ትልቅ አገር ነው ጎብኝተው የመጡት እና ሐጀ መብሩር ማሆ አላመቱ ሐጀ መብሩር፣ የሐጀ መብሩርነት ሐጁን የተቀበለው ሰው ምልክቱ ምንድን ነው? እዛ ላይ ተርኪዝ ማድረግ አለባቸው። ሰውየው ከሐጅ በፊት የነበረው ስነ ምግባር የተስተካከለ ከሆነ፣ ባህሪው ያማረ ከሆነ፣ ለሰፈሩ ለቤተሰቡ ሌላ ሰው ኸልቀን አኸር ከሆነ፣ ስሙና መልኩ ብቻ ነው ያልተቀየረው፣ ባህሪው ግን ተቀይሯል። አዎ ብዙ አይታመንም ነበር፣ ታማኝ ሆኗል። ውሸታም ነበር፣ እውነተኛ ሆኗል። ይቆጣ ነበር፣ በቃ ትዕግስተኛ ሆኗል። ባህሪው ከተቀየረ ማሻአላህ አላህ ሐጁ ተቀብሎታል ማለት ነው። አለዛ ደርሰው መጡ ነው። ዱባይ መሄዱ ሐጅ መሄዱ መርካቶ መዋሉ አንድና አንድ ነው የሚሆነው። ሐጀ መብሩር ማለት ከፈን ለብሶ ነው የመጣው። ለበይክ ብሎ ነው የመጣው። አላህ ጋር ተገናኝቶ ነው የመጣው። ወንጀሉም ተምሮ ነው የመጣው። ከየውም ወለደቱ ኡሙ መዝገቡ ተቀይሯል።
መዝገቡ ተቀይሯል።
የስንቶቻችሁ ነው መዝገቡ የተቀየረው? አላህና እናንተ ብቻ ታውቃላችሁ። እዚህ ላይ ነው ተርኪዝ ማድረግ አለባችሁ። ብዙ ጊዜና ግን እንዲያው እኔ ብዙ ልሰማው የማልፈልገው ነገር አለ። አንድ ደስ የማይል ነገር፣ እዛ ሀጅ የሄደ ሰው ስለ ሀጁ ስለሚበላው፣ ስለሚጠጣው፣ ስለመስተንግዶ ሊስተናገድ ነው እንደ ሄደው እንዲያው በቃ ስለደረሰበት ችግር ያን ሁሉ ሊያዳምጥ አይደለም እኮ። በቤቱ የማመምላ መጠጣቱ በቤቱ ነው። እዛ ለምን አንድ ሙዝ አይሆንም በልቶ እንደ ሁሉም ቀርቶበት ያንም ማውራት ሲገባው አልተመቸንም፣ የኛ ሩቅ ነው፣ የኛ ቅርብ ነው፣ የኛ መጥፎ ነው፣ የኛ ጥሩ ነው። ይሄ ያሳፍራል። ይሄ አይደለም መወራት ያለበት።
እንግልቱ
እሱ አይወራም።
ምንም መከራ ቢደርስ
ያው ሀጅ ከዛ የጸዳ አይደለም ነው።
ምንም አይ ይሄ ነገር መወራት የለበትም።
Okay፣ ቢደርስበትም
አንተ በሆቴል ምቾት ልታወራ አይደለም እዚህ የምትመጣው። ሆቴልማ እዚሁ ሞልቷል፣ እዚሁ መች ጠፋ። ሩዝማ እዚሁም አለ፣ ስጋም አለ፣ ምን ሁሉም አለ እዚህ። ዘምዘም ብቻ ጠጥቶ ምግብ ሳያገኝ መኖር የሚችልበት እኮ ሀገር ነው ሄደው።
ሄዶ ሄዶ ሸህ አሁን የተሳሳተ አረዳድ እንዳይኖር ይንገላታ ማለት ደግሞ አይደለም። ነገር ግን መንገላታት ቢደርስም እሱ part ባይወራ የተካሄደው ለኢባዳ አይደለም ወይ? እንደዛ ነው ማለት የፈለገው እንጂ በተመቻቸ ሁኔታ ሀጅ ፈጽሞ መመለስ እኮ ችግር የለውም፣ ነውር አይደለም።
ከአስተናጋጆቹ ጋር ከምኑ ጋር ከሆቴሉ ጋር ከመጅልሱ ጋር ይሄ መተማማቱ የኖርንበት ነገር ነው። እንደው በቃ ይሄ ባይደገም ቢቀር ከሀጁም ጋር ከሄድንበትም ርዕስ ጋር አይገናኝም፣ አይዛመድም።
የሄድንበት ተልእኮ ሌላ ነው። ራስን የማደሻ ነው፣ መዝገብ የማስቀየር እዳ የማሰረዣ ነው።
ፈተና ማለፍ ነው። ሀጅ የሄደ ሰው ፈተና ያልፋል፣ ይፈተናል። ከፈተና እንዲያልፉ እንመኝላቸዋለን።
መቅረትም እኮ
አንድ ቂሷ ልንገራችሁ እንግዲህ
ቂሳውን ካፍታ ቆይታ በኋላ ተመልሰን ስንመጣ እንደርሱበታለን። ኡስታዝ፣ ሀጅ ሲኬድ እኮ በድሮ ዘመን ባለፈው ጊዜ አቅርበነው እንደነበረው ምንድነው በዚያው መቅረትም አለ። ወሲያ ተናግረው ሁሉም ይሄዱ አሉ። ተመልሰን መተን ይህንን ኸበር ማውራቱ ራሱ አላስፈላጊ ነው። መሞትንም ማሰብ ያስፈልጋል።
የሚወራና የማይወራ አለው።
ይወራል። የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን የተለያዩ ጉዳዮችን እያነሳሳን ቆይተናል። በተለይ ከእድሜ አካባቢ ያሉ ነገሮችን በኋላም ደግሞ ሀጅና ሀጅ አካባቢ ስላሉ ጉዳዮች አንስተናል። በቀጥታ ሸክ ያዘጋጁትን ቂሳ እናደምጥ።
ቂሷ በበኒ እስራኤል ጊዜ የነበረ ነው። አስተማሪ ከሆነ በበኒ እስራኤል ጊዜ የነበረን ቂሷ ማውራት መብታችን ነው። ማንም አይከለክለንም። እስራኤልያት ሁራፋት ነገር አለ እሱ ነው የማያስፈልገው እንጂ እና ይሄ የሆነ ነገር ነው። የተረኩልን ታሪኩን ቂሷን የነገሩን አቡበክር አብዱልቃድር አብዱልቃሂር ብኑ አብዱራህማን ሙሐመድ አልጆርጃኒ 50 ኪታብ የጻፉ ናቸው።
የኡርዱን ሰው ናቸው።
50 ኪታብ የጻፉ ናቸው። ነህውይ ናቸው። የበላጋ ሙአሲስ ናቸው፣ መስራች ናቸው። እና የተወለዱት በ1078 ሲሆን በ1009 ሲሆን ያለፉት በ1078 ነው። እና ያው አዋቂዎች ስለበዙ ምናልባት እንግዲህ ምንጭ ደግሞ
አድራሻ
ምንጭ ተፈልጉ ብዬ ነው፣ እንዳይቸገሩ ብዬ ነው። እና سافر بعض القضاة من بني إسرائيل إلى الحج፣ ሐጅ ሄደ፣ ወደ መካ መጣ። واستخلف أخاه በጎረቤቱ ነው፣ ወንድሙ ነው። ሚስቱ ልጅም አልወለዱ ብቻዋን ናት። እንዲያትፈራ እንግዲህ እሱን አደራ ብሎ በግቢው ዘወር የሚል ነገር ካለ እንዲጠብቅ አማና ጣለበት፣ ባላ ላይ ጥሎበት ሄደ። እና ሰይጣንና ነፍስ እያሸነፉትና فدخل يوما على زوجة أخيه፣ እሱ ሌባ ሆኖ መጣ። ሌባ ጠብቅ ቢባል وراودها عن نفسها ያልሆነ ነገር ጠየቃት። እንግዲህ የእሱ ኢማኑ ወርዶ ነበርና የእሷ ኢማኗ ደግሞ እንዲያለ ነው። فقالت له اتق الله ولا تخن أخاك፣ ተሌባ ጠብቅ ብትባል አንተ ሌባ ትሆናለህ እንዳለችው፣ ኧረ አላህን ፍራ ተው እንጂ ስትለው በኋላ ሰይጣን ደግሞ ቀረብ አለው። ወይ ጉድህ ላይሆነልህ ነገር ጠይቅህ ጉድ ፈላ። ስዕሉን አሳየው። ወንድምህ ሲመጣ ልትነግረው ነው። ምን አባክ ሊበቃህ ነው? የማይሆንልህን ነገር ጠይቀህ يوسوس في صدور الناس ሰይጣን ይሄን ሳለበት። ከዛ በኋላ አስፈራራት፣ ደብድባት፣ አስገድዳት። በዚህ ነገር ተስማምታ እሺ እስከምትል ድረስ ካረገችው ተተስማማችበት አትናገርም። ሳትስማማ ከቀረች ግን ትነግርብሃለች አለዋ። أقم عليها الحد بالزنا وارجمها፣ ደብድባት ረጅም አለ ዚና የሰራ ይሄ ወንድሜ ሀጅ ሄዶ ጠብቅ ተብዬ ከባሌ ጋር አገኘኋት እያልክ አስወራባት፣ አስወራብሻለሁ አላት። የፈለግከውን አድርጋለችው። ሰውም አስመሰክርብሻለሁ ምን ችግር አለ? አለ የማይፈሩ ሰዎች በሰንቲም ተሸምተው የሚመሰክሩ ሞልተዋል አይደል? የፈለግከውን አድርጋለችው። አደረገው። ሰዎች ጎረቤቱ ገንዘብ ሰጥቶ በገንዘብ እንዲህ የወንድሜ ሚስት እየባለገች ነው፣ መገደል አለባት፣ ረጅም መቀጣት አለባት፣ መሞት አለባት፣ አይተናል የሚሉ ሰዎች አስመሰከረ። ፈአቃማ ላይ አልሐዳ ተደበደበች፣ ቀጠቀጧት።
ምንም ባላረገችበት
ምንም ባላረገች ሞታለች ብለው ጥለዋት ሄዱ። ግን አላህ ነፍሷን ሙች አላላትም ነበርና ፈወጀዲሃ አንዱ ሰው ሲያልፍ ፈሰሚዓ አኒነን የሆነው ማንቋረር ነገር ሲሰማ ከዛ በሌሊት በጨለማ አነሳና ወስዶ ደበቃት። በዙልም መገረፏን መደብደቧን ያውቃል። እና ደበቃ፣ አስታመማት። ለአላህ ብሎ ነው እንግዲህ ደበቃት። ሞታለች ተብሎ ተወራ። ደብቆ እያኖራት እያለ የዚህ የአስታማሚው ሰው ቤተሰብ ይመጣል። እሱ ቤት እንግዲነት እንዲህ አጋጣሚ ያያታል። እንግዲህ አይኑ የማያርፍ ሰው አለ፣ ብዙ ነገር ያያል። በቀዳዳም ቢሆን እኮ ማየት ቀላል ነው። አላህ ላልፈራ ሰው ቆንጆ ነበረች፣ ምንድናት ይህች ሴት ብሎ ይጠይቃል። እንዲህ እንዲህ ሆና ምናምን ብለው ከኛ ቤት የምትቆይ ናት፣ ባሏ እስኪመጣ ድረስ ሀጅ ሄዳለች ምናምን ብለው ይነግሩታል። ያለ ወትሮ አድራለሁ ብሎ ይወስናል።
ማ
ይህ እንግዲያው ያየውን አይቷላ። እሺ ደግ ብሎ አደረ። ብቻው ክፍል ተሰጠው ዝተኛ። እሷ ሌላ ክፍል አላት ተሰጥታ እዛ ነው የምታድረው። የሚያስተዳድራት ህፃን ልጅ ነበረ አብሯት፣ እሱ አብሮሽ ይደር ተብለው እሱ ጋር ነው የተኛችው። እሱ ይሄን አያውቅም። እሱ ይሄኛው ሰውዬ ሳንጃ አለው፣ አስፈራራታለሁ፣ እውታለች ብሎ ይሄዳል። ያልሆነ ነገር ይጠይቃታል። ኡኡ ነው የምለው ምናምን ስትለው ያንን ሲያስፈራራ ሲያስፈራራ ልጁን ይገላል። ከዛ በር ከፍቶ ያመልጣል። ቤተሰብ ይነሳል። ሹፍ አንዳንድ ጊዜ ለአላህ ብለህ ስትሰራ ፈተና ያጋጥመሃል። ለአላህ ብሎ ቢያስጠጋ በዚህ ሰበብ ደግሞ ልጁ ትሞተበት። በኋላ ሲመጡ ልጁ ሙቷል። ሰውየው ወጥቶ ሄዷል። አሃ ለካስ ያለ ወትሮ ልደር ያለው ለዚህ ነው። ያልሆነ ነገር ጠየቀኝ፣ እኔም እምቢ ስለው በቃ እኔን አስፈራራው ሲለው ገደለው አለች። በጣም ከባድ ነው። ሰውየው ገንዘብ አወጣና እንግዲህ ልጄ የሞተው በአጀሉ ነው፣ ያስጠጋዎች ላላህ ነው ማለት አቃተው። መቼም ትንሽ ደከመ ሰውየውና ገንዘብ አወጣና አንቺ ወደ ፈለግሽበት ልጄ ልቅበርበት ውጭልኝ አላት። መሆን አልነበረበትም። እሷ አይደለችም የገደለችው። በኋላ ወጣች፣ ገንዘብ ይዛ ወጣች። ወዴት እንደምትሄድም ግራ ገብቷት፣ ሩቅ ነው ሀገሯ። አሁን እንግዲህ አንተ ሁሴን ሶማሌ ሚስት ብታገባ ብቻዋን ተዚህ ሶማሌ ትገባለች፣ አፋር ትገባለች፣ ሀረር ትገባለች፣ ጎንደር፣ መቀሌ ትገባለች ብቻዋን። ድሮ መኪና የለም፣ ቢከዲም በግመል ነው። መንገድ ማደር አለ። ብቻ እንደው አይግባኟ ዝም ብላ ስትሄድ በደመ ነፍስ ፈወጀደት ሸኽሶን አንድ ሰው ታገኛለች። ሰው የተሰብስበው ያስጨንቁታል፣ እንሰቅልሃለን ብለው ገመድ ያዘጋጅተው ሊሰቅሉ ታስበዋል። ምንድነው እዳ ነበረበት፣ አንጣ ገንዘባችንም እያሉ አላስችላት አለ። እንግዲህ ሴቶች አዛኝ ናቸው፣ ለዝነት ቅርብ ናቸው። አዎ ሰላም እንጂ ጦርነት አይፈልጉም። በቃ እንደ ጨነቃት። ኧረ ምን ነው ብትል ገንዘባችንን ቀምቶ ነው። ስንት ነው ገንዘቡ? ይሄን ያክል ደግሞ ያው የተሰጣት ገንዘብ ነበር ለስንቅ። ኧረ እንኩ ብላ ገንዘብ ትሰጠዋለች፣ ትከፍልለታለች። አሁን ተዛ ተስቀላት አዳነችው። እንግዲህ አታውቀውም፣ አያውቃትም። ለአላህ ብላ ነው። አዎ አላህ ሰው የአላህ ሰው የሆነው ባህሪው ነው። በየደረሰበት ኸይር ይዘራል። ይሄ ሰውዬ እግሯ ላይ ወድቃለሁ። እናቴ ነሽ ባሪያ እንዲያው ባሪያ አና አብዱለኪ በቃ ተሞት አድነሽኛል። በቃ እንደ አንቺ ባሪያ ሆናለሁ። በቃ ኧረ ይቅርብኝ፣ አልፈልግም። ታልተከተልኩሽ ታልሸኘሁሽ አልፈልግም። የአጅነቢይ ኸይር የለውም አልፈልግም። ኧረ እንዲያው እመቤቴዋ እሪ ኡኡ ለመሆን ከጭንቀት ስላዳነችው ነው። በደመ ነፍስ ነው፣ ሌላ ስብ አልነበረም። በቃ ተከተላት። ተከትሎ ተከትሎ ሲሄድ በኋላ ያው ሰው ነውና ተቀየረ። እና እሱም አልሆነ ጥያቄ ጠያቂያት አልሆነ ቦታ ሲደርሱ ما جزائي منك አለችው። አሁን ይሄ የኔ ዋጋ ይሄ ነው አለችው። ከሞት አድኜህ እንዲያው ባሪያሽ እሆናለሁ ምናምን ብለህ አትከተለኝ እያልኩት ተከትለህ አሁን ለእኔ ዋጋ ይሄ ነው። አረግ በጭራሽ እሺ በይኝ፣ እኔማ አልልህም፣ እኔማ አልልህም። በኋላ ይናደዳል። ፈለማ አይሰ ባህር ዳር ሲደርሱ ነጋዴ በመርከብ በሰፊና በጀልባ የሚሄዱ ነጋዴ ሲያገኝ ይሄድና እዛ ባሪያ አለኝ ولي جارية أريد أن أبيعها ልሸጣት እፈልጋለሁ ግዙኝ፣ أريد بيعها ይላል። አንድ ነጋዴ እስቲ ያሳየኝ፣ ይቺ ናት ደግሞ ቆንጆ ነች፣ ሲያያት ይወዳታል። ስንት ነው?
300 ዲናር አውጥቶ ይሰጠዋል። أنا حر، أنا حرة፣ ኧረ እኔ ጨዋ ነኝ ባሪያ አይደለሁም ብትል ማን ሰምቷት? فأخذها قهرا ተሸክሞ ጀልባ ላይ ይጥላታል። ምን ነቢዩላህ ዩሱፍ ተሽጠ የለ እንዴ? እንደ አላህ ነገረን እኮ بثمن بخس በ20 ነው። እሷ እንኳን 300 ነው። ዩሱፍ እኮ በ20 ነው፣ በድሮ ዋጋ ነው። ሰይድና ኸድር ተሽጠ የለም እንዴ? ኸድር فيما رواه ابن عساكر እብኑ ሕባን ጦበራኒ በዘገቡት ኸድርም ተሽጠዋል።
ለዕዳ
ለዕዳ ለአላህ ብለህ ቢላቸው በምወደው ባላህ ማጣ የለምነህኝ እንዲያው አላሳፍርም لا أخيبك አሉ። እዲ ያለብኝ የምከፍለው አጥቼ ሲላቸው ብከፍልልህ ደስ ነበር፣ አንድም ብር የለኝም፣ ግን በአላህ በወዳጄ ጠይቀኸኛልና لا أخيبك አላሳፍርህም፣ እኔን ሽጥና ዋጋህን እዲህን ክፈል አሉ እኮ። ወስዶ 400 ድርሃም ነው የሸጣቸው።
ሰው ሁሉ ነጋዴ ሆነ ይላል።
በሰው ላይ ሰውም ሰውን ነው እየነገደ።
ያው የተሸጡለት አላህ ነፃ ዋጣቸው እንጂ አስለቅቃቸው እንጂ።
አስገራሚ ነው።
እና ብትሸጥ ምንም አያስገርም። ተሸጠች። ይዟት ሄደ። ይዟት ሲጓዛት ዋለ። ማታ ሆን ሲሆን ደግሞ ባሪያዬ ነሽ ታሁን በኋላ ብሎ فمد يده إليها እጁ እንደ እሷ ዘርግ ሲያለት فقالت اتق الله አላህን ፍራ ብላ ስትጮህ فلطمها የኔ ንብረት ነሽ እኮ ብሎ በጥፊ መታት። በዚህ ላይ እንዳሉ فانقلبت السفينة ኃይለኛ ንፋስ ማዕበል መጣ። ድንገት አላህ ተቆጣ አይደለም? ያችን ጀልባ ገለበጣለህ ሰፌር ላይ እንዳለ ጥሬ ሁሉም እየማጨራ አትሙት ያለ ሁሉ በያገሩ ወጣ። አንዱ ወደ የመን፣ አንዱ ወደ ሱዳን፣ አንዱ ወደ ማን ወደ ማን። እንግዲህ ቀይ ባህር ላይ የተጣለን ሰው ያው እንግዲህ እንደማይዳን የለም። ሌላ ሀገር ወስዶ ይጥላታል አላህ። ሆሴ እንግዲህ ሹፍ
ያ ሁሉ መከራ እየደረሰባት ከአንድ ቦታ ስትሄድ ሌላ ነገር እየገጠማት
እንደ አህለል ኸይር ያገኛታል። እዛ ወደቀችበት ወንዝ ዳር ስትነግረው ሁኔታዋን ስትነግረው ታሳዝነውና አንስቶ ቤቱ እና فأعطاها صومعة تتعبد بها አላህን የምትገዛበት የብቻዋ ክፍል ሰጣታል። ባለቤትሽ ተሐጅ እስከሚመለስ ድረስ እጠያየቃለሁ እኔ እዛን ጊዜ ወደ ባለሽ እንድትመለሽ ትደርጋሽ እዚህ ጹሚ ስገጂ ብሎ የብቻው ኸልዋ ይሰጣታል። እዛ ትኖራለች። አቶ ባል ከሀጅ ይመጣል። የድሮ ሀጅ እንግዲህ እንዲህ በ15 ቀን በወር እንዲሆኑ አይደለም፣ 6 ወር ይፈጃል፣ አመት ይፈጃል። በእግር ነው ከሀጅ ወደ በኒ እስራኤል ድረስ የሚከደው ተመልከት። አሁን ተጉዞ ተጉዞ ደረሰ። ሲደርስ ቤቱ ተዘግቷል። إنا لله وإنا إليه راجعون። ሚስቱ የለችም፣ ቤቱ ተዘግቷል። ወና ቤቱ ሆኗል። ምንድን ነው ጉዱ? ባለቤት ሲል ጎረቤቱ ሁሉ ዜናው እንግዲህ የተወራው ሌላ ነው አይደለም። አረዲያ ሴትን ማመን ቀብሮ ነው። አንተ ተወጣህ እኮ ጀምሮ ባለገች እኮ ሴትዮዋ። ስለዚህ በህግም ተጠናክሮ ተፈርዶባት ትሞታለች እኮ እሷማ ተገላለች። አላህ ሌላይቱ ሚስት ሷሊቱ ሚስት አላህ ይስጥህ። እንዲያው ሴትን ማመን ቀብሮ ነው የሚባል ወሬ አለ አይደለም? ይሄ ዝም ብሎ ጃሂልያ ወሬ ሰውን ማመን አዎ።
ሰውን ማመን ነው ብዙ ጊዜ።
ሴትንም ይላሉ፣ ሴት ሲያጥላሉ ይላሉ። ብዙ ባለጌ አለ አይደለም? እና ወንድሜ ሳሲ እሱማ እንዲያው በእሷው ሲናደድ በአንተው ትዳር ሲናደድ አይኑ ጠፍቶ እቤት ውሏል። አይኑ ጠፍቶ አዎ፣ በአንተው ትዳር ሲናደድ ነው አይኑ የጠፋው። እንዳው እባክህ እባክህ خذ أخاك ለአንተ ደህናዊቱ ሚስት አላህ ይስጥህ። አሁን ወንድምህን አንዲት ወልያለች አሉ በዱዓዋ አይኑ የሚከፈትላት እዛ ውሰድ። እሷ ሴትዮዋ እዛ ቤት ኢባዳ እያደረገች ሙሳፊር ናት፣ ብዙ ፈተና አልፋለች። ዱዓዋን አላህ መቅቡል አደረገው። ቤተሰብ ሲታመም ዱዓ ስታደርግ ይሽራሉ እዛው እዛው ሀገር ያለችው በዛ ኸበሩ ወሬው ይራጭ።
እዛ ሌላ ሀገር ያለችው
እዚህ ቤት እኮ ያለች አንዲት ወልይ መታለች ይባላል። ሳታስበው ወሬው ሄደ። በሽተኛው መምተኛው ሁሉ እየመጣ ዱዓ አድርጊልን ይላታል። አላህ ያሽራችሁ ትላለች። እሷ አትጠነቁልም፣ አታጭስም፣ ሌላ አትቀባጥርም።
አላስጋረደች።
አታስገር አላህ ያሽራችሁ ትላለች። አላህ ልክ በበኒ እስራኤል ጊዜ አንድ ልጅ ነበረ፣ ሰብታል ቅሷውን ህፃን ልጅ አላህ ያሽርህ ይላል፣ ሽሮ ይሄዳል። አይነ ማየት የተሳነውም ሁሉም ነገር በዚህ ወሬዋ ይወራል። እና እንዲህ ሰምተናል እና እንዲህ እንዲህ ሀገር አንዲት ወልያለች አሉ። አይኑ የጠፋውም ይድናል፣ ሌላውም ይድናል፣ ሌላውም ይድናል። እዛ ይዘው ብትሄድ ሚስኪን የወንድሙን ይዞ ልሄድ ሲዘጋጅ ሁለት ጎረቤቶቹ በገንዘብ ተሰጥቷቸው የመሰከሩ እነሱ ደግሞ አላህ ሱብሓነሁ ወተዓላ ከንፈራቸው እየተቆረሰ እየወደቀ ሰውነታቸው እየቆሰለ ዝም ብሎ ይወርቃል እየተቀረፈተ። እኛ ምን ያለን ይላሉ ሁለቱ። ወንድሙን ሲይዝ እሺ ደግ ብሎ ሁለቱ ሁሉንም የሚያውቀው ነገር የለም ምስኪን እሱ ይዞ ሲሄድ መንገድ ላይ አንድ ሲያገኛሉ ወደዛው የሚሄድ ወደ ሴትዮዋ የሚሄድ ማን ነው እሱ? ያ አስፈራራ ብሎ ልጅ የገደለው እሱም ታሞ ወደ እሷ ሲሄድ አይተዋወቁም፣ ዝም ብሎ ይጓዛሉ። የት ነው የምትሄደው? እንዲህ ቦታ ነው። ደግሞ እልፍ ሲሉ ደግሞ ማንን ያገኛሉ? ደግሞ ሌላ ሰው ደግሞ እየተመራ የሚሄድ ማየት የተነሳ ነው አይኑ የተጋረደበት የጠፋበት። እሱም የት ነው የምትሄደው? ወደ ሆስፒታል የሚሄድ ሰው ይተዋወቃል አይደል? ያ ደግሞ ማን ነው? ገንዘብ ሰጥታ ተሞት ያዳነችው ባሪያ ነሽ ብሎ የሸጣት
ባሪያ ልሁን ብሎ
ባሪያ ናት ብሎ
ባሪያ ልሁን ብሎ በኋላ ባሪያ
ባሪያ አረጋት የሸጣት። ፈአከለ ሰመናሃ እሷን ሽጦ ገንዘብ የበላ አላህ ሁለት አይኑን አጥፍቶ ወደ እሷ እንዲተሙ አደረጋቸው። ደግሞ ሲሄዱ መንገድ ላይ ማን ያገኛሉ? ያን የገዛትን ሰውዬ በጥፌ የመታትን
ባህር ላይ መርከቡ የተገለበጠ
ስድስት ሰው በል ልክ ለሰደቃ እንደሚታረዱ በጎች
ተያይዘው ወደ እሷ
አያይዞ አላህ በአንድ ቀን በአንድ ሰዓት እጇ ላይ ሲጥላቸው ተመልከት።
ባልየው እንዲያምን ነው።
ሁሉም አይተዋወቁም። መጡ፣ ተራቸው ደረሰ፣ ግቡ ተባሉ፣ ገቡ። ፈዓረፈትሁም እሷ ግን ታውቃቸው ነበር።
ልክ ነቢዩላህ ዩሱፍ ዓለይሂ ሰላም ወንድሞቹን አውቋቸው እነሱ ሳያውቁት የተፈጠረው አይነት ነገር ይመስላል። ሱብሃንአላህ።
እና አወቀቻቸው። ፈለማ ወሰሉ ኢለይሃ ወጠለቡ ሚንሃ ዱዓ ዱዓ አድርጉልን እንደው በሰው ነው ለመሻር ወሬ ሰምተን የመጣ ነው እመቤቱ እያሉ ሲሉ ቃለት ኩሉ መን اعተረፈ ቢዘንቢሂ ዲዓውቱ ለሁ አለቻ። አዎ ብላው ማታውቀው ሚስጥር ልታወጣ ነው። ሁላችሁም እያንዳንዳችሁ ጥፋቱን የተናገረ ሰው ዱዓ ይደረግለታል፣ ሽሮ ይሄዳል አለቻ።
ሰው ግን ሱብሃንአላህ።
ሁሉም በጉዳይ ነው የመጣው። ሀጅ ብቻ ነው በጉዳይ ያልመጡት፣ ወንድም ወንዝ የመጡት።
ሱብሃንአላህ።
አዲሱ ሀጃጅ
አዲሱ ሀጃጅ ነው።
ያ አላህ።
የሚስት ተወናዘን ሳይወጡት ለወንድማቸው እየተንከራተቱ እያለ ደግሞ ሚስት ናት ብሎ በምን ይጠበቅ በምን ያስበዋል?
አበደን
በጭራሽ
ሲል ወንድምየው መንቀልቀል ጀመረ፣ መንቀጭቀጭ ጀመረ። አና አስተሂ አለ እኔ ጥፋቴን አልናገርም በወንድሜ ፊት ማልሃ። አይ እንግዲህ አሳትዲንም አለችው። ኧረ ተናገር አለ ደግሞ ምስኪን
ሀጂ
ላ በእሰ አለይክ፣ ኧረ ተናገር፣ ኧረ ጋሸን ያንተ ፊት አልናገርም፣ ኧረ ተናገር፣ ኧረ አልናገርም፣ እንግዲህ አሳትዲንም ወደ ቤትህ ስትለው መናገር ግድ ሆነ። እንግዲያስ አለው የማይሆን ጥያቄ ጠይቄያለሁ፣ ባለቤትህን ይቅርታ አድርግልኝ። إني راودت عن امرأتك راودت امرأتك عن نفسها فامتنعت من ያልሆነ ነገር ጠይቄ ተሳስቻለሁ፣ እምቢ ስትለኝ فأقمت عليها هؤلاء እነዚህን በውሸት አስመስክሬ አስገድያታለሁ፣ ነፍሷን አላህ ይማረውና።
አጂብ።
ሀጅ ላይ ያለውን መርዶ ተመልከት።
ሱብሓነል መሊክ።
እሱ ቦታ ላይ ብትሆን ተመልከት። ወልዒያዙ ቢላህ። ሲለው ዝም አለ። ምን ይላል? ሲያምነው ከርቶታል።
አደራውን በልቷል።
እነዛም እንደገና አዎን ገንዘብ ሰጥቶን ተሳስተናል፣ ወንድምህ አሳስቶናል። ያን ምስክር ከመሰከርን በኋላ ይሄው ሰውነታችን የተቆረሰ ከንፈራችን አለቀ። ደግሞ አንተ እናንተስ? እኔ ደግሞ አለ አንድ ሴትዮ ዘመድ ዘያራ ሄጄ አይቼ እንግዲህ አይቼ እሷን ሌሊት አስፈራራለሁ ብስል የሰው ልጅ ገደልኩኝ። ከዛ መለጥኩ ወጣሁኝ። ከዛ ወዲህ ይኸው በሽተኛ ሆንኩኝ። እሷው ነበረች። አንተስ ሲባል እኔ ደግሞ አንዲት ሴትዮ ከሞት አዳነችኝ፣ እዲያ ነበረብኝ ሊሰቅሉ ሊገሉ ሲሉ ማላቃ ሴትዮ ለአላህ ብላ ገንዘብ ከፈለችልኝ። እኔም ልሸኝሽ ብዬ ተከተልኳት። መጨረሻውን ያልሆነ ነገር ጠየኳት። እምቢ ስትለኝ እልህ ይዞኝ ባሪያዬ ናት ብዬ ሸኳት። ያን የሸኩበትን ገንዘብ በልቼ ሳልጨርስ እንዲሆንኩኝ አይኔ ጠፋ። አላህ አንተስ? እኔ ደግሞ አንተን እንደ ሸክልኝ አላ ደግሞ እሱ
የተገለበጠ
ከሱ እንዴት ጃሪያ ገዝቼ በ300 ዲናር ሸክልኝ። አዎ እሷንማ በመርከብ ይዤ ስሄድ እንደዚህ መተዋት፣ ወዲያው መርከብ ተገለበጠ። እንግዲህ ምን እንደሆነች አላውቅም። እኔም በተርፍም ይኸው በሽተኛ ሆኛለሁ፣ ህመምተኛ ሆኛለሁ። ከዛ ወዲህ እንዲህ ስድስቱንም አያይዞ እጇ ላይ ጣለላት። ከዛ በኋላ ሀጂ እሰውስ ምንም የለው እኔ የለም እሱን ላሳክም ነው የመጣሁት። ኑ ወደዚህ አለች፣ ወደ መጋረጃው ግቡ። እየፈተነችው ነው ሁሴን። አላህ ተፈተና ይጠብቀን። እኔም አልገባም አለ። ለምን? እኔ ተሐጅ ነው የመጣሁት። ምንድን ነው አጅነቢይ የማገባው? አጅነቢይ ክፍል የምገባው አንቺ ብሎ ወልይ እያለ ኧረ ግባ አልገባም። የወንድም መዲያን አልፈ አይዲን አይፍል አይዲን እኔ ግን አልገባም። አንቺ ነሽ ወልይ የምትበይው ደግሞ አንቺ ብሎ ወልይ ያመናጭቃታል። ድምጿን ቀይራ ነበርና ድሮ ወደ እሱ ወደሚያውቀው ባህሪዋ ተመለሰች። ድምጿ ተመለሰችና አቃለት ለሁ አነ ዘውጀቱክ ለስቱ አጅነብያ፣ እኔ አጅነብያ አልሆንብህምና እኔ ባለቤትህ ነኝ። ነሽ? አዎ ናት ና የኝ አለችው። አለሽ? አዎን አለሁኝ።
አላህ ከዚህ ሁሉ ፈተና መከራ ጠብቆኛል።
እንኳን ደህና መጣህ፣ እኔም አለሁኝ። ሰማህ አይደለ የተባለውን ሁሉ ከማ ሰሚዕቶ ወንድምህም ያለውን ሰማህ፣ እነዚህ ጎረቤቶቻችንም ያሉትን ሰማህ። እንግዲህ አለችው ይሄውልህ አንተ እንዲታቅ ብዬ ነው ያስመሰከርኳቸው። አላህማ ያውቀዋል፣ አላህና እኔማ እናውቀዋለን። ሌላ ጥርጣሬ እንዳያድርብህ በእኔ ብዙ ነገር ተወርቷል። ሰምተሃል አይደል? አዎ ሰምቻለሁ። ምን አሉህ? ኧረ እኔ ምን ያልተባልኩት አለኝ እንኳን አንቺ ጋር ተገናኘሁ እንጂ። እንግዲያውስ እንሽእታ አለች ፈቅስስ፣ ይሄም በጥፊ መቶኛል ምታው፣ ይሄም ሽጦኛል፣ ይሄም እንደዛ አድርጎኛል፣ ተበቀላቸው። ወንድ ልጅ ነህ። እንደኔ ከሆነ በእኔ በኩል ግን አውፍ ብያቸዋለሁ አለች። አንተ ጋር በሰላም ያገናኘኝ አላህ፣ እኔ አውፍ ብያቸዋለሁ። ቀሪው ያንተ ነው ስትለው፣ ኧረ እኔ አንቺ ጋር አላህ ታገናኝ አውፍ ብያቸዋለሁ። እንግዲህ ዱዓ አርግላቸው አርግላቸው። ይሄ ሁሉ ሲሆን እኮ አሉ እዛው
ይሰማሉ።
ላርግላቸው አውፍ አልክ አውፍ አላህ اللهم اكشف عنهم ضرهم በጥፋታቸው አላህ ቅጣቱ ይበቃቸዋል። እንግዲህ ልቀቃቸው። ፈዓፋሁም ላህ፣ አይኑ የጠፋው አይኑ ተከፈተ፣ ሁሉም ዳነ። አጅመዒን። ወረጀዓት ኢላ ቢላዲሃ መዓ ዘውጅሃ፣ ከባለቤቷ ጋራ ወደ ሀገሯ
ከሞት ተነሳች።
በሰላም ተሞት ተነሳች። ቢበርከቲ እፈቲሃ። ይሄ ሁሉ እኮ በሽተኛው የሻረላት እንዲህ ወልይ ያስባላት እኮ ያቁጥብነቷ እኮ ነው። ፈተናውን አልፋ ያኛው ሀጂም ደግሞ ፈተነችው እኮ።
እሱም ፈተናውን አለፈ።
ስትለው ዘግ ብሎ ቢገባ ኖሮ እኮ ምኑን ሀጅ አደረገው?
የሚገርም ነው በጣም።
ሀጅ ግቡ አለች እኮ፣ አልገባም። ተሐረም መጥቼ ለምን ነው አጅነቢ ጋር ያገበኝ የምትይኝ? አንቺ ነሽ ደግሞ አንቺ ብሎ ልጅ፣ አንቺ ብሎ ልጅ ደግሞ አንቺ ነሽ። በኋላ እንደገና አባበላ ለመና፣ አዎ ልክ ነህ አለች። ይቅርታ።
የሚገርም ነው። እዚህ ውስጥ እንደው ከዚህ ከስሜቱ ሳንወጣ ሸህ፣ እንደ ጥያቄ አእምሮ ላይ የመጣብኝ መጨረሻ ላይ የገዛት ሰውዬ ጥፋቱ ብዙ አልታየኝም። ባሪያ ናት ተብሎ ነው የተሸጠለት። እሷ አልተናገረችም።
አይደለሁም እያለችው ፈአኸዛሃ ቀህረን ይላል። ኧረ እኔ ለስቱ عبدة أمة وأنا حرة፣ እኔ ጨዋ ነኝ ባሪያ አይደለሁም እያለችው እኮ ነው።
At least ይሄንን የማረጋገጥ እድል ነበረው ነው።
ነበረው። አዎ።
Okay፣ ባሮች ሲሸጡ እንዲህ አይነት መከራከሪያ የላቸውም ነው።
ይሄኛው ግዛይ ሲል እሱ ልግዛ ሲል ዝም አክል ሰው እኮ ትለፈልፍ ነው፣ የሚሰማ ጠፍቶ ነው እንጂ። ፈአኸዛሃ ቀህረን አስገድዶ ነው።
በጉልበት ነው።
በጉልበት ነው።
ማወቅ የፈለኩት እንግዲህ ያው የባርነት ስርዓት ስለሌለ መነጋገራችን ክፋት የለውም። እስልምና አንዱ ባርነትን ያከሰመበት ብዙ መንገድ እንዳለ ስለምንሰማ በባርነት የተያዙ ሰዎቹ ሲሸጡ መከራከር ምናምን የለም ነው በዛ ዘመን። በቃ ሲሸጥ ዝም ብሎ መሄድ ነው።
ዝም ብሎ መሄድ ነው።
አሃ፣ ጨዋ ነኝ ምናምን ሊል አይችልም።
ቢልትም አይሰሙትም።
ቢልም አይሰሙትም። እኔ በቃ ዝም ብዬ ገዢው ቦታ ላይ ሆኜ ሳስበው ከሁሉም እስካሁን ካየናቸው እጃቸውን እሷ ላይ ካሳረፉ ሰዎች ሁሉ የእሱ ትንሽ እንትኑ ስላነሰብኝ ነው። ማለት በቃ 300 ዲራም ተባለ።
ባሪያ ተራ አይደለም የገዛት እኮ።
ቀንስልኝ እንኳን
የተሰረቀ ዕቃ እኮ አልሆነ ቦታ እኮ ነው ግዛኝ ትበሉ።
ጠባን ልክ እኮ ነው።
ገበያ ቢሆን ምስክር ቤት ቢሆን ያው ተገበያ አይደለም እኮ የገዛት።
ባሪያ ተራ አይደለም።
የባሪያ ተራ አይደለም።
Okay።
ይሄ ሁሉ መነሻው ሀጅ አድርጋችሁ የመጣችሁ ሰዎች ተውበታችሁን አላህ እንዲቀበላችሁ ከዚህ በኋላ በወንጀል ላይ መሳተፍ እንደሌለ ነው። ይህንን አሁን የነገሩንን ታሪክ፣ ኡስታዝ የነገሩንን ታሪክ፣ የቀደመውንም የኸድርንም ታሪክ አንድ ላይ የኡስታዝ መጽሐፍ ላይ
ሸርሑ አርበዒነ ሐዲስ፣ ሸርሑ አርበዒነ ሐዲስ አልጆርጃኒ።
በአማርኛ ተተርጉሟል።
Okay።
በአማርኛም ተተርጉሟል ታሪኩ። የአላህ ድንቅ ባሮች ላይ ይህንንና ሌሎች መሰል በጣም እንደነዚህ አይነት ሊያስተምሩ የሚችሉ ታሪኮችን ታገኛላችሁ። የአላህ ድንቅ ባሮች መጽሐፍን ፈልጋችሁ ብታነቡ ውብ የሆኑ እንደነዚህ አይነት ታሪኮችን ታገኛላችሁ። እና ኡስታዝ ይህንን በዚህ አጋጣሚ ስላስታወሱን ጀዛኩሙላሁ ኸይር።
በጣም ደስ ብሎናል። መርሐባ። ፍጻሜው የሚሆነው ሸህ በዱዓ ነው እንደተለመደው። ዱዓችን ላይ ግን ዛሬ አንድ ብንጨምር ደስ የሚለኝ ነገር ብዙ ጊዜ ከሚስ ምሽት ፕሮግራሞቻችን ላይ በጠራ ነው ቁጥር ሁሉ እየመጣ የተለያዩ ሀሳቦችን ለተመልካቾች በማድረስ ይታወቃል። እርስዎም ያውቁታል። ሙሂብ ነው ወንድም መሐመድ ጀማል። በተለይ ስለ መዲና፣ ስለ መልእክተኛው ዓለይሂ ሰላም የሚያነሳቸው ሀሳቦች ጥልቅ ናቸው በጣም። እናቱ አላህ ይዘንላቸው ባለፈው እንግዲህ ወደ አኼራ ሄደዋል። ያው ታመውም እንደነበር አንዳንድ ጊዜ ታመውም ይመጣና እዚህ ፕሮግራም ሰርቶልን ይሄድ ነበር። የሚገርም ነው። ጁምዓ ዕለት እንግዲህ ቀብረናል እና እሳቸውን
ጀዛከላህ። ዘንድሮ ወደ
ሀጅ ራሱ ያልሄደው በእሳቸው ህመም ነው። ሀታ እኛ ጋር ፕሮግራም ጠርተነውም አንድ ፕሮግራም በጣም መምጣት እየፈለገ ግን የእሳቸው ሁኔታ ትንሽ ከአቅሙ በላይ ስለነበረበትም እንደዚሁ ሳይሳተፍ የቀረበትም አጋጣሚ ነበረ። በጣም ሙሒበ ረሱል ነበሩ ዓለይሂ ሰላቱ ወሰላም። ለእሳቸው ዱዓ እናድርግ። አጠቃላይ እንግዲህ ሊአምዋት ጀሚዒል ሙስሊሚንም ዱዓ እናደርጋለን እንደተለመደው። ግን እሳቸውን ቢተከሱስ ለሱ ያኔ ሸረፍ ለሱ ክብር ስንል
أعظم الله أجره وأحسن عزاءه وغفر لميته. اللهم أنس وحشتها وارحم غربتها يا رب العالمين. اللهم ارحمها وعافها واعف عنها وأكرم نزلها ووسع مدخلها وأبدلها خيرا من دارها وأهلا خيرا من أهلها وزوجة خيرا من زوجها وقها فتنة القبر وعذاب النار. اللهم آنس وحشتها وارحم غربتها وتجاوز عن سيئاتها وتقبل حسناتها يا رب العالمين. من كتابها اللهم من كتابها ثقل موازينها يا حي يا قيوم يا ذا الجلال والإكرام. اجعل زمرتها وزمرتنا مع النبيين والصديقين والشهداء والصالحين.
ያሉ እንግዲህ የሙሐመድ ጀማልንም እናቱ የሞተችበትን ሁሉ አላህ ይማራቸው፣ አላህ ይማራቸው፣ አላህ ይማራቸው። ያሉትን አላህ ያቆያቸው፣ የሞቱትን አላህ ይማራቸው። يا رب العالمين أرحم الراحمين، اللهم فرج هم المهمومين ونفس كرب المكروبين وعاف موتانا وموتى المسلمين يا رب العالمين. اللهم ارحم موتانا وموتى المسلمين. اللهم اقضي حوائجنا وحوائج المسلمين، نفس كروبنا وكروب المسلمين። ተመልካቾቻችንን ሁሉ አላህ ይጠብቃቸው፣ አላህ ይጠብቃቸው። እድሜ የሚያበድራቸው፣ ዓፊያ የሚስጣቸው፣ ጤና የሚስጣቸው፣ የታመሙትን አላህ ያሽራቸው፣ የመከኑትን አላህ ያስወልጃቸው፣ ትዳር የላቸውን ትዳር የደስታ ዓመት የሰርግ ዓመት አላህ ያድርግልን እና እንግዲህ እናቱ የሞተችበትን ሁሉ ከመሐመድ ጀማል እናት ጋር አላህ ጀነት ያገናኛቸው። አላህ ይማራቸው፣ አላህ ይማራቸው። بحوله وقوته وجوده وكرمه። سر الفاتحة። بسم الله الرحمن الرحيم، الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم، صراط الذين أنعمت عليهم غير المغضوب عليهم ولا الضالين، آمين. اللهم صل
ክቡራትና ክቡራን ተመልካቾቻችን፣ የዛሬ ቆይታችን ከሼኻችን ጋር የነበረው እስካሁኑ ነበር የሚመስለው። ቀጥሎ ስንመጣ ለየት ባለ ፕሮግራም ነው የምናገኛችሁ። አብራችሁ እንድትቆዩ በአክብሮት ጋብዘናል።